ነይ ትገቢያለሽ እዚህ ውስጥ ነይ ግቢ።
እንደዚህ ሲሆኑ ግን አያምሩም? የሆነ ፍቅር ሲሆኑ ግን አይሚና ብሩክ ደስ አይሉ?
ቡታጀራ ልሄድ ነው። ዶክተሩን ደውዬ አወራሁትና እንትን አለ ሙሽን ይዣት ሄጄ
ማለት
ዛሬ ደግሞ እስቲ ምን ይፈጠር ይሆን? እስቲ ቪዲዮ እንየው።
ነገ እሄዳለሁ። እሺ ነገ በሌሊት ነው የሚሄደው እና ቻው ልልሽ ነው።
ብሩኬ ሊሄድ ነው
ብዬ እንዴ እምቢ ልቀቀኛ።
ነግርሽ አንዴ ምንድን ነው ጓጓ የምትይው? እኔ ያልኩት አንዴ የሚሆነው ነገርኩሽ። እሺ በይኛ።
እኔ ደግሞ አብረን እንሄዳለን ወይም ደግሞ እዚህ እንንከባከባት ወይ ደግሞ ሁሉም እዚህ ይምጡ እያልኩ ነው። አማራጭ እኮ የሰጠውክ ነው። አይ እምቢ ካልክ ደግሞ እኔ ቀድሜ እሄዳለሁ።
አንቺ ሁሌ እኔ በሄድኩበት ለምንድን ነው የምትሄጂው?
ሂድ፣ እኔ እመጣለሁ።
ስሚ ልታለቅሺ ነው?
እምቢ ምን አገባው?
ልታለቅሺ ነው? ሰላም ሰላም፣ እንዴት ናችሁ? ውድ
ሲጀመር ብሩኬ ሄዶ አይሚ ብቻ መሆን አችልም። እኛም አንፈቅድልህም። በአይሚ ራሱ እሺ ብትል ራሱ audience ኡ እሺ አይልም። ልክ አይደል? እስኪ ሀሳባችሁን ደግሞ comment ላይ ጻፉልኝ።
የተከበራችሁ የኛ ቤተሰቦች እኛ ያለን ፈጣሪ ይመስገን። ዛሬ መጥቼላችኋለሁ ቅመሟ ቤት በድጋሚ። አቺ ቅመሟ አፍልታለች። የሰሞኑን ያልቻልኳትም በቃ ቤተሰቦች ከአቅሜ በላይ ሆናለች። እኔ ግን ዛሬ ደግሞ የኔ ቀን ነው፣ የኔ ጊዜ ነው። እናንተም ፈታ ትላላችሁ፣ እሷን ደግሞ አስጨንቃታለሁ። ምንም ማድረግ አልችልም። ያው በጭንቀት ትላንት አረገዝኩ ያለችው ልጅ ከተወለደ እንኳን ደህና መጣ ማለት ነው እንግዲህ አይደል? መቀበል ነው በሰፊው አድርጎና ዛሬ መጥቻለሁኝ። ዛሬ መጣሁት ደግሞ ባይገርማችሁ ያው ሙሽዬ እስካሁን እዚህ አዲስ አበባ ናትና አልሄደችም። እስካሁን ቡታጀራ ይናፍቃታል በእናታችሁ እና አልሄደችም። ሰኞም ቀጠሮ አለብን እንሄዳለን። ያው ሰኞ ወይ ወደ ቤት ሂጂ ካሏት ያው በጣም ናፍቋታል። ልጆቿም እዛ አሉና ብታይ በቃ የእናት ነገር ይገርማል። እውነት ተጨንቃለች፣ ለትላልቅ ልጆች ተጨንቃለች በጣም እንዴ ምን ይበላሉ እኔ ካሌለው ምናምን ነው።
ብሩክ ልክ ናቸው እኮ ምክንያቱም እናትነት እንዴ እንኳን ለትንሽ አይደለም ለትልቅም ለምን ይጨነቃሉ። ግን ሙሼ ዋናው ደህና መሆናቸው ነው። ግን አንተ መሄድ የለብህም። ይሄ የኔ ሀሳብ ነው። እስቲ ሀሳባችሁን ደግሞ comment ላይ ጻፉልኝ።
የምትለው እና ብታይ የሆነ ታሳሳለች እና ነገ መልካም ዜና የምንሰማበት ቀን ያደርግልን። እናንተም በጸሎታችሁ አስቡልን። እስካሁን በቀጠሮ ነበር እየተመላለሰች የነበረውና ያው አይኗም surgery ስለሰራች ቡታጀራ እንድትሄድ አልፈለኩኝም። በደንብ ተሽሎሽ ነው የምትሄጂው ብያት ይኸው ከኔው ጋር ቁጭ ብላለች አልሰማ ብላ። ግን ያው ልጆቿም ናፍቀዋታል ምናምን፣ ሀብቴ መጥቶ አይቷታል። መሌም ያው busy ነው በጣም ስራ እና ፍርዴ ደግሞ መምጣት አይችልም ወደዚህ፣ እሱም በጣም crowded ነች እና ብቻ ናፍቀዋታል ልጆቿም እና ሙሽዬ እዚህ ናት ለማለት እኔ በደንብ ልቀፊ ዛሬ ለምን
አሳፈርከኝ። እንዴ እንደዚህ እጄን ዘርግቼ ሾለክብኝ?
አንዳንዴ ተንኮል ግድ እኮ ነው አይደል? እንዴ ቤተሰቦች ተንኮል ግድ አይደል?
እንዴት ነህ?
የሆነ ግን አይሚና ብሩክ ፍቅር ሲሆኑ ደስ አይሉም? ማለት እኔ ብዙ ጊዜ አያቸዋለሁ። የሆነ ሲጣሉ ሁሉም audience ይደብረዋል። ፍቅር ሲሆኑ ግን ደስ ይለናል። እንዴ እስቲ comment ላይ ጻፉልኝ።
ወይ አመሰግናለሁ።
አምሮብሻል። No problem, no problem, thank you።
አንተም አምሮብሃል።
አመሰግናለሁ። እኔ አታሽኮርምኝ በእናትህ። ሰላም በይ ቤተሰብ።
እሺ ሰላም ቤተሰብ እንዴት ናችሁ? እኔ በጣም ደህና ነኝ። እሱ ጋር ለመድረስ እየሮጥኩ እየሮጥኩ ትንፋሽ አጠረኝ።
ስፖርት ስለማሰሪ ቶሎ ታረጃለሽ።
ያንን ሁሉ ደረጃ
ስፖርት ካልሰራሽ ቶሎ ታረጃለሽ ምናምን።
ስፖርት እንስራ አብረን። እሺ እንሂድ። አንተስ የምትሄድበት
Build ነው ማደርገው እኮ ታውቂያለሽ። የሆነ ልብስ ምናምን ፏ እንዲልብን።
እኮ
አንቺ አሁን እንዴት ይሄንን ገፍተሽ ገፍተሽ ማኛ ልትመሲ ነው እኔ ልትመሲ፣ እንዲሁም ጉልበት ጉልበት ነው የሚልሽ። አይታችኋል።
አስተማማኝ ነው።
By the way አይሚ ያለሽበት ነገር አሪፍ ነው ማለት ሁለታችሁም ስፖርት ብትሰሩ አሪፍ ነው። More ደግሞ ግን ያው ወንድ ልጅ ፈርጠም ሲል አሪፍ ነው ብዬ አስባለሁ። እስቲ እናንተን ሀሳብ ደግሞ comment ላይ ጻፉልኝ።
ሀይሚዬ ደህና አደርሽ?
ወይ
ግን በሰላም ምናምን አድረሻል? ፏ ነው ሁሉም ነገር?
ፏ ነው። ዛሬ በጣም ደስ ብሎኛል። ለምን እንደሆነ ግን አላውቅም፣ ምክንያት የለኝም ምናምን።
ደስ ብሎሻል? ዋናው ደስታ ነው። ደስተኛ ለመሆን እኮ ምክንያት ያስፈልጋል እንዴ?
አያስፈልግም።
Any time ሁሉም ነገር እኮ ደስተኛ ያደርጋል። ይቺን አየር በመተንፈሳችን ራሱ ደስተኛ መሆን እንችላለን።
እውነት ነው።
ተኝተሽ እኮ አለመነሳትም አለ ስታስብ።
By the way የአይሚ ደስታ የኔም የ audience ኡም ደስታ ነው። እንኳን ደስ አለሽ እያላችሁ comment ላይ ሁላችሁ ጻፉ።
ግን አንዳንድ የፈጣሪ ስራ እኮ በነፃ ብዙ ነገር ሰጥቶናል። እኛ ግን አናመሰግንም።
እውነት ነው።
ብዙ ነገር ሰጥቶናል።
አዎ።
አሁን ምክንያት የለሽም ደስተኛ ነው።
ኧረ አለኝ፣ በጣም ብዙ አለኝ። አሁንማ አለኝ።
አሁን አለኝ።
አሁን አለኝ።
ለምሳሌ ብሩኬን የመሰለ ወንድ ሰጥቶሻል። ማመስገን አለብሽ አይሚ። ልክ አይደለሁ?
ብዙ አለኝ።
ማመስገን እኔ እንጃ ብዙ ጊዜ ሰዎች የጎደለብንን ብቻ እያሰብን ነው የምናማርረው ምናምን።
አዎ።
የሆነ ገንዘብ እንኳን ካጣን የሆነ ነገር በራሳችን ማድረግ ካቃተን የምናማርበት ነገር እሱ ብቻ ነው። ሀይሚ ክርስትና ልታቀርብ ነውና እንዳለኛ የምታውቁ ሀይሚ የምታውቁላችሁ ኑ። ከዛ ለምን አልጠሩኝም? ባይገርምሽ እግዚአብሔርን
የጥሪ ካርድ ማሰራት ራሱ ብዙ ነው።
የኛ ቤት መልስ ጊዜ ይሄ ነገር ሳልፍ አንተ
የማን ክርስትና ነው ማለት I think ይመስለኛል ክርስትና ልጅ ሲወለድ ነው አይደል እንዴ? ሀይሚ ደግሞ ልጅ የላትም። የማን ክርስትና ነው? እስቲ የምታውቁት ነገር ካለ comment ላይ ጻፉልኝ።
በላኝ ወንድምህን ምናምን ይሉኛል። መረረኝ ማለፍ ሳልፍ ሁሉም ሰው ይለኛል። ከዛ ሀሳብ መጥቶልኝ ነበር ቲክቶክ ላይ ወጥቼ ሰላም እንዴት ናችሁ የኔ ጓደኞች፣ እኔ የምታውቁኝ ሁላችሁም ማርያምን እያሰብኩ ነበር። እኛ ቤት መልስ ስላለ ማንም እንዳይቀር ለምን በላህ ምናምን እንዳትሉ ዝም ብላችሁ ነው ልል ነበር።
እኔም ልበል
እና በይ ያው እንዳትገረጪ። እኔ ከዚህ በኋላ ግን እኛ ቤት ሀብቴ ሲያገባ እልላችኋለሁ። እሺ እንደዛ።
ሰላም የተከበራችሁ እሺ ቆይ አንዴ ልበል።
የኔ ጓደኞች፣ ወዳጆች።
እዚህ ጋር ቆምክ እኮ። ሰላም የኔ ውድ ቤተሰቦች፣ የምታውቁኝ ወዳጆቼ፣ ጓደኞቼ፣ ቤተሰቦቼ፣ ዘር ማንዘሮቼ፣ አያት ቅምቅም አያቶቼ ሁላችሁም የልጆቼን ክርስትና ጠርቻችኋለሁ። ማታ ነው የወለድኳቸው።
እና ማታ ለዛ ነው ደስ ያለሽ?
አዎ።
በአንድ ያደጉ ነው።
አዎ።
በቃ አይሚ ይሄን ሰሞን መቀለድ ነው ያዘችው። አይሚ ይሄን ሰሞን በቃ ያዘችው ቀልድ ብቻ ነው ያዘችው። እኔ ግን ግራ እየገባኝ ነው። በጣም ደስተኛ ሆናለች፣ በጣም መቀለድ አብዝታለች፣ በጣም prank አብዝታለች። ምን ትላላችሁ እስቲ በዚህ ጉዳይ? ሀሳባችሁን comment ላይ ጻፉልኝ።
ከዛ አሁን ምግብ ምናምን በደንብ መግባቸዋለሁ፣ ያድጋሉ። ከዛ ክርስትናው መቼ ቀላ አድርገው ብዬ እያሰብኩ ነው። የሴት ሴት ሁሉም አራት ናቸው። የሴት ደግሞ ትንሽ ይረዝማል መሰለኝ ክርስትናው።
አራቱም ሴት ናቸው።
አይደለም፣ ሁለት ሴት ሁለት ወንድ ናቸው። አንተ
አሁን ዝናብ እየመጣ ነው። ሀሳቤ ልናገር ከቤተሰቦቼ ጋር እንትን ልበል። ይዝናብብሽ ደስ ምን መሰለሽ ቡታጀራ ልሄድ ነው።
እሺ።
ዶክተሩን ደውዬ አወራሁትና እንትን አለ
ማለት
አይ መሄድ ትችላለች ምናምን ስላለ እኔ ደግሞ ሙሽን ይዣት ሄጄ እዛ እሷን መንከባከብ አለብኝ።
ሀብቴ ያለ አይደል እንዴ?
አይ እኔ ራሱ መሄድ አለብኝ። እናቴን አይን አይኗን ማየት ነው የምፈልገው ቁጭ ብዬ።
ኧረ ብሩኬ
ምን አይ ብሩኬ ቡታጀራ ለመሄድ አስበህ ነው? አይሆንም። ልክ አይደለም። እስኪ comment ላይ ሁላችሁም ሀሳባችሁን ጻፉልኝ። የሚሆን ነገር አለ። ምክንያቱም አይሚ ብቻዋን ጥላት ለማን ነው የምትሄደው? ድጋሚ ከቅዱስ ጋር እንድትሆን እኛ አንፈቅድልህም።
እሺ አብረን እንሄዳለን።
አይ አትሄጂም። አንቺ እዚህ መሆን አለብሽ። ሁሌ የሆነ ነገር በመጣ ቁጥር አንቺ ማጉላላት አልፈልግም እኔ።
ችግር የለውም ልጉላላ። አንዴ እኔ አንተ ሂደህ እዚህ መቆየት አልፈልግም።
ችግር የለውም ሀይሚዬ፣ ለምን እሺ አትይኝም?
ወይኔ
አሁን ስሚኝ፣ እኔ አሁን ነገ እሄዳለሁ። እሺ ነገ በሌሊት ነው የሚሄደው እና ቻው ልልሽ ነው። እሺ
ኧረ ብሩኬ እምቢ እንዴ እምቢ ልቀቀኝ አንዴ።
የት ነው የምትወጪው?
እኔ የትም እወጣለሁ።
የትም አትወጪም። አሁን ስሚኝ እኮ ልነግርሽ አንዴ ምንድን ነው ጓጓ የምትይው? እኔ ያልኩት አንዴ የሚሆነው
እናንተ ያልከው ቢሆንስ እንዴ?
እና እኔ ምን አገባኝ? አሁን ስሚኝ።
እሺ
So እኔ እሄዳለሁ።
አንተ ያልከው ብቻ ሳይሆን የእሷም ያለችው መሆን አለበት። ምክንያቱም እዚህ ጋር ባልና ሚስት ከሆናችሁ ድረስ የሁለታችሁም ነገር መሰማት አለበት። ቀጥሎ ደግሞ የኛ የ audience ኡን ድምፅ መስማት አለባችሁ። ልክ አይደለም? እስቲ comment ላይ ጻፉልኝ።
ኧረ ብሩኬ እግዚአብሔርን እኔ አንድ ቀን መቆየት አልፈልግም።
ችግር የለም። እሺ በደንብ ደህና ስትሆን እኔ እመጣለሁ።
ኧረ እባክህ
ያ እሷ እንደምታያታ ልጆቼ ናፈቁኝ እዛ ምን ይበላሉ ምናምን ስትል አልሰማሽም
እኮ? እሷ እዚህ ትቆይ፣ ሕክምናዋን በደንብ ትጨርስ፣ ትዳን።
ጨርሳለች። ነገ የምትመጣው ለ normal ነው። ዝም ብዬ check ላድርጋትና
ያለችበት ውሰደኝና እኔ እንከባከባታለሁ። ከፈለክ ግን አንተ አትሄድም።
እኔ እሄዳለሁ፣ አንቺም አትሄጂም። እኔ እሄዳለሁ።
ብሩኬ እኔ ከፈለኩስ?
ለምንድን ነው የማትሰሚኝ? ለምንድን ነው እኔ እሱን ልነግርሽ እኮ ነው።
እሺ እዚህ ሁና እኔ እናንተ እንንከባከባት። እሺ
ኧረ ጉዴ! እዛ ልጆቼስ እያለች እየሰማሻት አይደል?
ሁሉም ይምጡ በቃ። እንዴ
አይቻልም። እንዴት ይመጣሉ?
ቤት ውስጥ እሺ፣ አንዴ ልቀቀኝ።
ዝናብ ይነካሻል።
ተው ይንካኝ በእናትህ። አንተስ ልትሄድ አይደል?
አይ በቃ ከዚህ ሰዓት በኋላ ደበራት ማለት ነው። ምክንያቱም ብሩኬ ሄዶ እንዴት ነው እስቲ ብቻዋን የምትሆኑት? አስቡት። ሲጀመር ብሩኬ እዛ ሄደ ይሁን እኔ እንጃ አላውቅም። እኔ የሚሄዱ ሀሳብ ልክ ነው ብዬ አላስብም። ወይ prank ከሆነ አንተም ንገረን፣ አስቀድመህ ንገረን
እኮ። ስሚኛ አሰሚኛ እኮ አሁን
እስቲ ግን ገምቱ፣ prank ነው ወይስ እውነቱን ነው? እኔ አላመንኩበትም። ምክንያቱም ያው ይህን ሰሞን ያላቸው ነገሮች prank prank እየተደራረጉ ስለሆነ ምንም አላመንኳቸውም። እስቲ comment ላይ ግን ሀሳባችሁን ጻፉልኝ።
ያው ቤተሰቦችንም ጠርቻለሁ። ሀይሚዬን በደንብ ተንከባከቡልኝ እያልኩ ሴትዮ አጨማለቂ ምን አይነቷ ነች? በእናትህ የምን እሺ፣ እኔ ፀጉር እንደውም ተበላሽ ይኸው
አለቃለሁ መብቴ እንዴ
እኮ ረፊያ ታዲያ።
እሺ
ነይ፣ እሺ፣ ይኸው ግቢ በደንብ። እኔ ጉልበቴን ተጠቅሜ እሄዳለሁ።
የት ነው የምትሄደው?
ቆይ ግን የሀይሚ ፀጉር ፀጉሯ ነው ወይስ human hair ነው ወይስ ምንድን ነው? እኔ ማለት እንዴት ዝናቡ አያበላሸውም እስካሁን? ጻፉልኝ ሴቶች፣ መቼም እናንተ ታውቁታላችሁ እያሰባለሁ። ጻፉልኝ comment ላይ።
እናቴ ጋር ነዋ።
እሺ እኔ እኮ ጋር ትሄድ አላልኩህም፣ ግን ደግሞ እኔ አብሬ እሄዳለሁ ማለት የማለት መብት አለኝ። በገዛ እግሬ ምን አገባ እንዴ?
ከኔ ጋር አትሄጂም። እሺ እኔ እንድትሄጂ አልፈልግም። ከኔ ጋር እዚህ እንድትሆኚ ነው የፈለኩት።
ብቻዬን እመጣለሁ። እሺ እዚህ ምን አለ?
እኔ እኔ እዛ እንድትመላለሽ አልፈልግም።
ምን እዚህ ያስቀመጥኩት diamond የለም። ቆይ ብዬው አዎ።
አትሰሚም? አትሰሚም? ከየት ነው ያመጡሽ? ቆይ ከየት ነው ያመጡሽ?
ብሩኬ፣ ብሩኬ በእናትህ አታስከፋኝ። ወይኔ
ወይኔ ብሩኬ እሺ ነው።
ብሩኬ በእውነት prank ከሆነ ነገራት ካሁን፣ ምክንያቱም በጣም እየከፋት ነው። ቅድም ከነበራት ፊት፣ ቅድም ከነበራት ደስታ በጣም ወርዷል። ስለዚህ ንገረን፣ ለእኛም ንገረን። ግን prank ነው ወይስ እውነት ነው? እስቲ ሀሳባቸውን comment ላይ ጻፉልኝ።
በግድ ካልሄድኩ አለ። እሺ ያው ዝናቡ ቆሟል። ውጪ ከልብስ።
አልወጣም።
አትወጪም?
አዎ።
እዛ ውሃ ውስጥ ነው ከትሽ። ውጪ።
እንዴ!
ኧረ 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 ይሄ ሰሞኑን
ይሄ ልትነግረኝ ነው እንዴ የምትጠራኝ? አንተ አይደብርም?
ይሄ እኮ ልነግርሽ እኮ አሁን እንዲህ የሚደብር ነገር ነው። ቤተሰብ ሀይሚዬ ይመጣለሁ እናቴን አረሼ ልምጣ እኮ ነው ያልኩሽ።
እኔ ደግሞ ትናፍቀኛለህ፣ አብሬያችሁ እሄዳለሁ ማለት መብት አለኝ አይደል?
የለሽማ እዚህ አንቺ መሆን አለብሽ። ይኸው የለም በቃ ዝናብ ውጪ ይሆን እዚህ መሆን አለብሽ።
ትናፍቂዋለሽ፣ ግን ደግሞ ምንድነው እናቱ ደግሞ እዚህ ጋር ብቻቸው መሄድ የለባቸውም እውነት ከሆነ ማለት ነው። ምክንያቱም ያው ዞሮ ዞሮ መመለሱ አይቀርም፣ በዛው ሄዶ አይቀርም። ስለዚህ እኔ በበኩሌ እውነት ከሆነ መሄድ አለበት። ከእናቱ የሚበልጥበት ነገር ምንም ነገር የለም። Prank ከሆነ ደግሞ አንተ ደግሞ ንገረን እስቲ። ሀሳባችሁን ደግሞ እናንተ comment ላይ ጻፉልኝ።
ምንድን ነው ያት እስቲ ፊቷን አትሰሚም? ጽቡቅ ስሚኝ፣ እሺ በያ።
እሺ ጽቡቅ ደግሞ አይባልም።
ምን አገባሽ? እንዴት እስኮ እሺ ጽቡቅ።
ወይ ጽቡቅ ጎረምሳ ራከኝ። እሺ እየሰማሁህ ነው።
ቅመም በቃ አይ ክፋሽ፣ እመጣለሁ እኮ እኔ እመለሳለሁ።
ግን አስከፋኝ። ብሩኬ በእናትህ አብረን ነው የምንሄደው እንዴ? ሲጀመር እንደዚህ እንደምትለኝ ደግሞ ጠብቄ ነበረ። በቃ ሙሽ እዚህ ስላለች አብሬያት ነው የምሄደው ስለታመመች አይኗን ምናምን እንደምትለኝ እያሰብኩኝ ነበረ። ብዙ ጊዜ ደግሞ የማስበው ነገር ይሆናል።
ምንድን ነው የሚያነጫንጭ?
ጥሩ ጥሩ ነገር ሳስብ ግን አይሆንም።
ግን እኮ እውነት ከሆነ መሄድ አለበት። ልክ አይደለም guys? እስቲ እናንተ ደግሞ ሀሳባችሁን comment ላይ ጻፉልኝ። እውነት ከሆነ እናቱ ነች፣ ከእናቱ ይበልጥ ነገር የለም። ሄዶ መመለስ አለበት ብዬ አስባለሁ።
መሄድ ትፈልጊያለሽ?
አዎ።
እሺ ዝፈኝልኝ።
እንዴ ያማል እንዴ?
ሙሉ አንድ ሙሉ ዘፈን። ካልዘፈንሽ በቃ ተይው። በቃ ቤተሰቦች ምን ልላችሁ ፈልጌ ነው፣ ያው ምርጫም ሰጠኋት እምቢ አለች። እኔ በቃ ልሄድ ነው። እናቴን አርሼ እዛ አንድ ሳምንት ምናምን መቆየት አለብኝ።
ብሩኬ በእናትህ ምንድን ነው እንዴ?
እኮ ምርጫ ሰጠኝ። መዝፈን
ያማል እንዴ? አንተ በዚህ ልታስፈራራኝ ነው እንዴ?
እያስፈራራሁሽ አይደለም። ምርጫ ነው የሰጠኝ ሴትዮ።
ፀጉሬ እየተበላሸ
ምን አገባኝ እኔ ምርጫ ነው የሰጠኝ። ዝፈኝ፣ ዝፈኝ።
ፀጉሬ እየተበላሸ ነው።
እሺ ነይ ዝፈኝ።
ምንድን ነው የምዘፍንልህ?
ዝፈኝልኝ።
እንደ ቅድሙ እዚህ ውስጥ አስገባኝ።
አንድ ዘፈን ዝፈኝ ነይ። እሺ ካልዘፈንሽ አትሄጂም። በቃ ሀይሚ እኔ አሁን ይኸው ወደ
እኔ ዘፈን አሁን
በቃ ዝፈኝለት፣ አንድ ዘፈን ዝፈኝለት። ምን እኛም እንስማው፣ እንደውም ድምፅሽን እኛም እንስማው። ዝፈኛ ትዝፈና ትዝፈን የምትሉ አንድ ቁጥር ጻፉ comment ላይ።
እያናደርሽኝ ነው።
በዚህ ብርድ አሁን ድምጼ ራሱ ይላል።
ጥሩ ነው ይበል። ሌላ ዜማ ነው ማለት ሌላ ዜማ አይደል? ካሜራማን ቀጥያ ቶሎ በይ።
አረ ብሩኬ በእናትህ ተው።
አይ ሴትዮ አማርኛ ነው አማሮ አይገባሽም።
እንደዛ ከሆነ ሁሉን ነገር በማስፈራሪያ ነው አይደለ? አልዘፍንምም፣ አንተም አትሄድም ወይ ደግሞ ከሄድክ አብረን እንሄዳለን።
እናያታለን። ቤተሰቦች hello፣ ስነ ስርዓት ስነ ስርዓት። በቃ እኔ ወሰንኩ እኮ ወሰንኩ አይደል? መቼም አባወራሉን ምናምን አትይም አይደል? ተናገርኳ።
እችላለሁ።
ረዚ ሂጂ በእናትሽ። ቤተሰቦች ዝፈኛት፣ ከዘፈንሽ እንሄዳለን። ይኸው ልፋ
ግን ለካ እናንተ አይሚ አጭር ነች በጣም፣ ምክንያቱም ከብሩኪ አንፃር ስትቆም ብሩኪ በጣም ረጅም ነው ማለት በዚህ አይነት አይሚ አጭር ነች። ልክ አይደለም? እስቲ comment ላይ ጻፉልኝ ደግሞ አጭር ነች አጭር አይደለችም?
እሺ ልበልሽ። እኔ እኮ ቁሌት ለአንቺ ብዬ እኮ ነው እንዳትቁላይ ብዬ እኮ ነው። እንዴት ነው የማያገባኝ?
እሄዳለሁ።
አትሄጂም
እንዴ ብሩኪ እንዴት ነው የመታት? ኧረ እዛ ቦታ አይመታም ተው እንዴ።
አትሄጂም።
መቼ ነው የምትሄደው?
ነገ ነው የምሄደው።
በቃ አብረን እንሄዳለን።
አትሄጂም፣ አትሄጂም፣ አትሄጂም።
አንለያይም።
ዝፈኝልኝ፣ ዝፈኝልኝ፣ ወይኔ ብሩኬ ዝፈኝልኝ።
አንለያይም፣ አንለያይም። አንለያይም። ቃል ግባልኝ።
ኧረ ጉዴ!
አንለያይም።
ሴትዮ ልነግርሽ ነው የመጣሁት።
ለሰከንድም ቢሆን አንለያይም። ለሰከንድም ቢሆን አንለያይም።
ሳስበው የምትፈታኝ በቃ እየቀለድኩ ነው። እሺ አንቺ ብቻ ነሽ ልጅ ምናምን እያልሽ የምታደርጊኝ።
አሳዝነሽኝ ነው እንጂ ከዚህ በላይ ነበር ማሰቃየሽ።
በቃ ሂድ።
አያችሁ አይደለ? በቃ ያው prank ይሄን ሰው በቃ የሚሰሩት prank እኔ ግራ እየገባኝ ነው። እሷም prank ታደርጓለች፣ እሱም prank ያደርጋታል። ሲጀመር ታውቆኝ ነበር prank እንደሆነ ታውቆኝ ነበር በጣም፣ ምክንያቱም የሆነ አወራሩ ኮስተር ብሏል የሚያወራት እና
እሺ።
ኧረ እባክህ።
ግን በዚሁ አጋጣሚ የሃይሚን ፍቅር፣ ለብሩክ ያላትን ፍቅር አውቀናል ማለት ነው። ልክ አይደለው? በጣም የምትወደው፣ ቂጧ እስከሚንቀጠቀጥ ድረስ የምትወደው በቃ አሁን አምኛለሁ።
አይ ግን ነገ መች እንደምንሄድ አላውቅም። ግን ነገ ቀጠሮ አለሽ።
ሲጀመር አንተ ቡታጅራ መሄድ በጣም ነው የምትፈልገው። የምር እንዳትሄድ። ከሄድክ
ነገ ሐኪም ቤት ቀጠሮ አለን። ነገ ነው ሁሉንም ነገር መወሰን።
እሺ ቃል ግባልኝ አንለያይም ብለህ።
እንሄዳለን።
የት?
አንለያይም። ከሄድኩም እንሄዳለን። ሙድሽ ከሆነ።
እሺ ከሄድን አብረን ነው የምንሄደው።
እሺ።
የትም ቦታ።
የትም ቦታ ማለት?
የትም ቦታ፣ የትም ሂድ የትም፣ ከዚህ በኋላ አብረን ነው የምንሄደው።
እንሄዳለን። ምን ችግር አለ?
ምን ችግር አለው አይደለም?
እንሄዳለን። እሺ እንዴ ምንድን ነው የምትይው አንቺ?
ምንድን ነው ራስህ የምትለው? ቃል ግባልኝ።
ምንድን ነው የምትፈልጊው አንቺ?
ቃል ግባልኝ።
እንሄዳለን አልኩሽ አይደል?
እሺ ቃል ግባልኝ።
Do you know?
አዎ አውቃለሁ።
እሺ።
እሺ።
እንሄዳለን። ቃል እገባልሻለሁ።
የትም ቦታ ለሰከንድም ለሰዓታትም ለሳምንታትም የትም መቼም አንለያይም ማለት አይደል?
እንዴ ልከች ነው። አዎ እሺ።
አሁን bye።
በቃ መቼም የትም ቦታ አትለያዩ። የትም ቦታ ሽንት ቤትም ሲገባ አብረሽ ትገቢያለሽ ከዚህ በኋላ እሺ።
መቀለድ ባይቻልበት ሀገር ላይ እኮ ነው ያለነው ወገን።
ና እንሂድ። እሺ አሁን ምሳ ልጋብዝህ። እርቦሃል አይደል?
ይሁዲት ስትረጅኝ እኮ እንዴ አሙኝ መሰለኝ ቆርጠምኩት።
ሰው አምቶህ ነው።
ነው የሚባለው።
እኔን ተንኮል
አሁን በቃ ነው ፈታ በይ አጨነቂያ።
እሺ ግን እንደዚህ አታስጨንቀኝ። ልጆች ጭንቀት አይወዱም።
አሽቃባጭ አንቺ ስታስጨንቂ ምንም አይታይሽማ።
አዎ።
በቴስት ነበር መቅጠም።
ያሳለፍኩት ዘመን ካላንተ ፍቅር ቀድሜ
የሆነ ግን አይሚና ብሩክ ፍቅር ሲሆኑ ደስ አይሉም ከምር። ግን ይህን ሰሞን ደግሞ ሁለቱም በጣም prank እየሰሩ ነው እና እሷም prank እየሰራችሁ ነው፣ እሱም prank እየሰራት ነው። የሆነ ያላቸው ነገር ደስ አይልም። ድሮ እንደዛ ሲጣሉ ምናምን ሲለያዩ ጭቅጭቅ ሲፈጠር ሲቀያኑ ያስጠላ ነበር። አሁን ላይ ግን ያላቸው mood በጣም ደስ ይላል። ብሩኬ እሙሽንም ፈጣሪ ማራት እያላችሁ comment ላይ ጻፉለት፣ ጸልዩላት፣ ነገ የመጨረሻ ቀጠሮ አላት ብሏል። ስለዚህ የእናንተን ሀሳብ ደግሞ እስኪ comment ላይ ጻፉልኝ። እኔ ግን እንደዚህ በቃ ይሆናላ ሳይጣሉ እንደዚህ የሆነ prank እየተሰሩ ቢሆንም ያስቁን እንጂ እኔ ተለያይተው ማየት አልፈልግም። እስቲ የእናንተን ሀሳብ ደግሞ comment ላይ ጻፉልኝ። ደግሞ subscribe ያደረጋችሁ 10,000 መግባት አለብን። አሁን 8,000 ልንገባ ነው። 10,000 መግባት አለብን። የዩቲዩብ ቻናል የኔ ብቻ አይደለም የእናንተም ጭምር ነው። እወዳችኋለሁ።